أمر ደግሞ የምንለው مبني دائما ሁል ጊዜ ምንድነው? مبني ነው። በምንድን ነው مبني የሚሆነው? على ما يجزم به المضارع፣ مضارع جزم በሚሆንበት ነገር ሁሉ أمر ደግሞ مبني ነው ማለት ነው። ምን ማለት ነው? ይሄን በሶስት ከፍለን እናየዋለን። ለምሳሌ اضرب ስንል ይሄ أمر ነው። اضرب ምታ ማለት ነው። مبني على السكون እንለዋለን ማለት ነው። على ما يجزم به المضارع የተባለው ለምሳሌ ይሄ مضارع ቢሆን፣ يضرب የሚለው ቃል مضارع ቢሆን ኖሮ ለምን جزم በሚሆን ጊዜ ሁሉ ጊዜ ምንድነው የሚሆነው? ምንም ነገር ካልተቀጠለበት مبني يعني مجزوم ነው የሚሆነው ማለት ነው። ለምሳሌ يضرب የሚለው ቃል لم ባስገባበት لم يضرب ነው የሚሆነው። إذن مضارع جزم በሚሆንበት فعل الأمر ደግሞ مبني የሆነበት ነው፣ ምንም ስላልተቀጠለበት። እዚህ ጋር ደግሞ ስንመጣ اضربوا እንላለን ማለት ነው። የዚህን ጊዜ ምንድነው የሚሆነው? مبني على حذف النون። مضارع ቢሆን ምንድን ነበር የሚሆነው? أصሉ ምን ነበር? مضارع يضربون ነበረ። አሁን እዚህ ጋር لم ባስገባበት አሁንም لم يضربوا ብዬ እቺ ምን አደርጋታለሁ? ኑን እጥላለሁ። ልክ እዚህ ጋር أمر ላይ اضربوا ላለሁ። ስለዚህ ምንድነው የሚሆነው? مبني على حذف النون እላለሁ ማለት ነው። እዚህ ጋርስ مبني يعني مجزوم، فعل مضارع مجزوم بلم እላለሁ ማለት ነው። ስለዚህ مضارع جزم أفعال الخمسة ላይ ወይም እዚህ ዋውና ኑን ሲቀጠልበት مجزوم ሆኗል። مجزوم የሆነው በ حذف النون፣ ይሄ مبني የሆነው በምንድነው? በ حذف النون ማለት ነው። በዚህ ተመሳሰሉ ማለት ነው። እዚህ ጋር ደግሞ مبني على حذف حرف العلة፣ حرف العلة ን በመጣል ምን ይሆናል? مبني ይሆናል ማለት ነው። عين እዚህ ጋር ዋው ادعوا ዋው ነበረች እዚች ጋር مبني يعني أمر በሚሆን ሰዓት ይጣላል። مضارع ላይም ቢሆን يدعو ነበር أصሉ። ከዛ لم ባስገባበት لم يدعوا ይሆናል ማለት ነው። ዋውን እንጥላለን ማለት ነው። ስለዚህ فعل مضارع مجزوم بلم እለዋለሁ። እዚህ ጋር ደግሞ أمر ከሆነ مبني على حذف حرف العلة ይሆናል ማለት ነው። حرف العلة ውን በመጣል፣ حرف العلة ማናት? ዋው ናት። እሷን በመጣል مبني እናደርገዋለን። ለዛ ነው على ما يجزم به المضارع የሚባለው።